ውድ የሹም ኢትዮላቭ ዩቲዩብ ቻናል ቤተሰቦች ሰላም ናችሁ ወይ? ለመላው የኦርቶዶክስ እምነት ተከታዮች፣ ለመላው ክርስቲያኖች እንኳን ለትንሣኤ በዓል አደረሳችሁ አደረሰን። ለዚህ ቀን ያደረሰን እግዚአብሔር ይመስገን። በመጀመሪያ የዩቲዩብ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰቡን ቀረብ በምለው ካሜራ ስለሌለኝ ነው። ማነው ካሜራ ላለው mic ስለሌለኝ ነው እንዲሰማ ነው። ካሜራማን ቀረብ በይ ወይ እና subscribe እያደረጋችሁ ቤተሰብ ሁኑኝ። ቤተሰብ ያልሆናችሁ እያልኩኝ በአሁኑ ደስ ብሎኛል። የዛሬ 2 ዓመት ኮሮና በጣም ቤሩት ላይ ያው ሁሉም ጋር እንደሚታወቀው ነው እና በጣም ያስጠላ ነበር ቤት ውስጥ። የዛሬ ዓመትም ደብዘዝም ብሎ ጥሩ ነው፣ ግን የዛሬ 2 ዓመቱ በጣም ከባድ ነበር እና በአሁኑ ግን እግዚአብሔር ይመስገን ደስ ብሎኛል። ስግደት ሄድኩኝ። ትናንትናም አድረን የመጣ ነው እና በጣም ነው ደስ ያለኝ። በስደት ሆናችሁ ያው ቤሩትም ሆናችሁ መውጣት የማትችሉ ልጆች እግዚአብሔር ያስባችሁ፣ ሁላችሁም እግዚአብሔር ያስባችሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ኢትዮጵያን ሰላም፣ ያለንበትን ዓለም ሰላም አድርጎልን ደግሞ በሰላም ሀገር ቤት ገብተን ከቤተሰቦቻችን ጋር እንድናከብር ፈጣሪ ይርዳን። እኔ አሁን ከእህቴ ጋር ነኝ። ደስ ይላል። እንግዲህ ይሄንን አዘጋጅተናል ከእሷ ጋር እና ተመስገን ነው። ሀገር ቤት ምናምን ሸተናል ማለት ነው። እና ሙስሊሞችም ደግሞ እንደዚሁ የቀራችሁ ባልሳሳት ሳምንት ነው። እግዚአብሔር እናንተንም በሰላም ያደርሳችሁ እላለሁኝ። የድሮ ሰላማችንን አንድነቱን በብሔር በሃይማኖት የማንለያይበትን ያችን አንድ ኢትዮጵያ አንድ ሕዝብ እግዚአብሔር እሱን ይመልስልን እላለሁኝ። እንግዲህ እስቲ sister ን ላስገባት መሰለኝ። ትንሽ ግን ድምፅ ስለሚረብሽ ደቂቃውን ማራዘም አልፈለኩኝም። በረንዳ ላይ ስለሆነ እንግዲህ እንደምታውቁት እነሱ ለእኛ ሀገር በርበሬ ሸታው ችግር ነው። Okay፣ እኔ እስቲ አንቺን ላስገባሽ። አሁን ተመስገን ነው። Okay፣ ሁላችሁ እንግዲህ እዚህ ጋር ያው ሱፐር ማርኬትም አለ ከአጠገባችንና ወደፊት እኔ ራሴ ወይ በዩቲዩብ ብር ወይ ደግሞ የሆነ ተንቡላ ከወጣልኝ ቪላ ቤት እላለሁኝ። ከዛ መኪና፣ ከዛ አጠገቤ ሱፐር ማርኬት ነው ከፍተው እያልኩኝ ነው። እንግዲህ የውላችሁ ይሄም ምግባችን እነሱ እንግዲህ ይረብሻል፣ ግን ድምጽ እሺ፣ ድምጽ ይረብሻል። እንትን ስንሰራ ያው ወጥ ስንሰራ ይሄ ሁሉ ሽንኩርት ምንድን ነው ምናምን ይላሉ። አካባቢያችን እንዴት ነው? ድምፁ ይረብሻል። በጣም ይቅርታ፣ በረንዳ ላይ ስለሆነን ነው። ወጡ በጣም ይሸታል ስለሚሉ ነው በረንዳ ይሆን ነው። ይሄንንም ማናየበት እንግዲህ sister ካሜራ ብዙ አትወድም። እኔ እያስገባኋት ነው ያለው። እንኳን አደረሳችሁ ቢያቸው እስኪ እንደው ካሜራ ባትገቢም ለጓደኞቼ።
የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በመላ እንኳን አደረሳችሁ።
ድምፅሽን ከፍ አድርጊ፣ አይሰማም ድምፅሽ፣ mic የለኝም።
ሙስሊሙ ወገኖቻችን በሰላም ለሳምንት ያደርሳችሁ። ሳምንት ነው የምትፈቱት ይመስለኛል።
እንደዛ።
እኛ ዳግማ ትንሣኤን ስናከብር እነሱ ይፈታሉ እና በሰላም ያደርሳችሁ። ሁላችሁንም እንኳን አደረሳችሁ።
Subscribe አድርጓት።
ሀገራችን ኢትዮጵያን ሰላም ያደርገልን።
አሜን አሜን።
ያለ እሷ ምንም ነንና ሰላሟን ያብዛልን እና የሹምን ዩቲዩብ channel subscribe፣ like እያደረጋችሁ አበረታቷት ለማለት እወዳለሁ። ሰላማችሁ በያላችሁበት ይብዛላችሁ።
አመሰግናለሁ።
ሰላም ሁኑ።
አመሰግናለሁ። ካሜራ ስለማትወድ ነው ብዙ እና እንግዲህ ያው ለዛ ነው ደጅ ወጣ ነው። ይህንን ይመስላል እና እንዳልኳችሁ ደስ ይላል። በአሁኑ ደስ ብሎኛል። በቃ ቤተ ክርስቲያን ስለሄድኩኝ ስግደት ራሱ እዚህ ለመጀመሪያዬ ነው። ከዛ ማዳር ልክ ቤተ ክርስቲያን ሌሊት ስደርስ እንባዬ ነው የመጣው። አጠገቡ ስደርስ ደስ ይላል። ሀገር ያለው ነው የመሰለኝ። እና ያው እህቶቼ በረመዳን ስራ ላይ ያላችሁም ያልፋል፣ በርቱ። እስቲ እያወጣሽ በርቱ። እኛም ያለፍንበት ነገር ነው አውቃለሁ። ትዝታው ትንሽ ከባድ ነው። አመት በዓል ሲመጣ ለኛ በስደት ውስጥ ላለ ነው በጣም ከባድ ነው አውቃለሁኝ። እኔም ያሳለፍኩት ነገር ነው እና እኔም እንግዲህ እግዚአብሔር ጸሎቴን ሰምቶ ነው እኔ በስደት ዓለም ሆኜ መቼ ነው ጌታ ሆይ እንደው ያው እህቴ ትንሽ ጥሩ ቤት ስለነበረች ከድሮ እኔስ ታውቃላችሁ እኛ ትንሽ ኢትዮጵያውያን ያው እኛም እነሱም በገንዘባቸው እኛም በጉልበታችን ስለምንል እንዲህ መልስ ምናምን አትመልሺ ምናምን የሚሉ ቤት ትንሽ ገጥሞኝ እኔ ደግሞ መልሳለሁና በዛ ትንሽ አይቻለሁኝ ፈተና ትንሽ እና እሷ ደግሞ እድለኛ ነች። እና መቼ ነው እንደሱ በየሳምንቱ እሑድ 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 ቤተ ክርስቲያን በቃ ጥሩ ክፍል ምናምን አለበት የተመኘሁትን ሰጥቶኛል፣ እግዚአብሔር ይመስገን። አሁን ደግሞ ከቤተሰብ ጋር ሀገር ሄደን በጣም ነው እሱ ምናፍቀው፣ እናንተም እንደምትናፍቁ ነው። መቼ ነው ሀገር ሄደን በቃ በራሳችን ጎጆ በራሳችን በቃ ከቤተሰብ ጋራ በጣም ነው የሚናፍቀኝ። እና በስደትም እንደዚህ ትንሽ free መሆናችን ተመስገን ነው። ደግሞ ማን እንደ ሀገር እና ያንን ቀን ደግሞ እግዚአብሔር ሁላችንንም በሰላም ያምጣልን እላለሁኝ። አይዟችሁ እህቶቼ ሁላችሁም እንግዲህ ከኢትዮጵያ ውጭ ያላችሁት እንግዲህ በአሜሪካን በአውሮፓም ያላችሁት አገር ቤት የሚሆነውን ነገር ያው እንግዲህ ሁሉም ጋር ችግር አለና በዛም እንትን አትበሉ፣ እግዚአብሔር ያውቃል። በዛም አትማረሩ። መጸለይ እኛ የኛ ድርሻ መጸለይ ብቻ ነው። እሱን ነው ምላችሁ። እሺ ምግቡ ቀዘቀዘ። እኔ ነገር ካሜራ ስለምወድ okay፣ እሺ በቃ እንግዲህ እናመሰግናለን። እና መጸለይ ነው እኛ ከኛ የሚጠበቀው፣ ሌላ ምንም ማድረግ አንችልም። እንግዲህ ፈጣሪ ያስበን እላለሁኝ። ሰላም ሁኑ። ድምጽ ስለበዛ ነው፣ ማን ነው የመኪና ድምጽ ምናምን ስለሚበዛ ነው ደቂቃውን ማራዘም ያልፈለኩት። እንደውም አራዝሜዋለሁ። በጣም ይቅርታ። በድጋሚ ቤተሰብ ያልሆናችሁ የሹም ኢትዮ ላቭ YouTube channel subscribe እያደረጋችሁኝ ቤተሰብ እንድትሆኑኝ ስል በትህትና ጠይቃለሁኝ። ሰላም ሁኑ። መልካም በዓል ብያለሁኝ።